በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም መስከረም 11 በዚች ቀን በአንጾኪያ ነገስታት አባታቸውን መካሪያቸው የሆነ ቅዱስ ፋሲለደስ በሰማዕትነት አረፈ። እርሱም ለሮም ንጉሥ የሰራዊት አለቃ ነው። መንግስቱም ሁለመና በእርሱ ምክር የጸናች ናት። ብዙዎችም ወንዶችና ሴቶች የቤት ወለዶች አገልጋዮች አሉት። ዝምድናውም እንዲህ ነው። ስሙ ኑማሪያኖስ የተባለ የሮም ንጉስ ለቴዎድሮስ በናድሊያዎስ እናቱ የሆነች የቅዱስ ፋሲለደስን እህት አግብቶ ዮስጦስን፣ ገላውዲያስን፣ አባዳርን ወለደችለት። እኒህም ለቅዱስ ፋሲለደስ የእህቱ ልጆች ናቸው። የቅዱስ ፋሲለደስም ሚስት ለቅዱስ ፈቅጦር እናት እህት ናት። ከእርሷም ስማቸው አውሳቢዮስና መቃርስ የተባሉ ሁለት ልጆችን ወለደች። በዚች ወራትም የቁዝና የፋሪስ ሰዎችም የሮምን ሰዎች ሊወጓቸው በላያቸው ተነሱ። ያን ጊዜ የንጉስ ልጅ ዮስጦስን የፋሲለደስ ልጅ አውሳቢዮስን ከጦር ሰራዊቶቻቸው ጋር ሊወጋ ላኳቸው። ንጉሱም ኑማሪዎስ ሌሎች ጠላቶች በተነሱበት በኩል ለጦርነት ሂዶ በውጊያ ውስጥ ሞተ። የሮም መንግስትም የሚጠብቃትን የሚመራት የሌላት ሆነች። እንዲህ ሆነ። በዚያም ወራት ስለ ጦርነት ለመደራጀት የሮም ሰዎች ከሀገሩ ሁሉ አርበኞች የሆኑ ሰዎችን ሰበሰቡ። ከውስጣቸውም ከላይኛው ግብጽ ስሙ አግርጻድ የሚባልም የፍየሎች እረኛ የሆነ አንድ ሰው አለ። እርሱም መኮንኑን ወስደው በመንግስት ፈረሶች ላይ ባልደራስ አድርገው ሾሙት። እርሱም በጠባዩና በስራው ሁሉ ኃይለኛና ብርቱ ነበር። ከንጉስ ኑማሪያስ ሴቶች ልጆችም አንዲቱ ወደ እርሱ በመስኮት ተመለከተች፣ ወደደችውም። መልምላም ወስዳ አገባችው። ስሙንም ዲዮቅልያጦስ ብላ ሰይማ አነገሰችው። ከጥቂት ቀኖች በኋላ ሰማይና ምድርን የፈጠረ እግዚአብሔርን ትቶ ጣዖታትን አመለከ። ቅዱስ ፋሲለደስም ሰምቶ እጅግ አዘነ፣ የመንግስቱንም አገልግሎት ተወ። ከዚያ በኋላ የንጉስ ኑማሪያስ ልጅ ዮስጦስን የፋሲለደስ ልጅ አውሳቢዮስም ጠላቶቻቸውን ድል አድርገው የጠላቶቻቸውንም አገሮች አጥፍተው ደስ ብሏቸው ተመለሱ። ነገር ግን የነገሰው ዲዮቅልያጦስ የክብር ባለቤት ክርስቶስን ክዶ አምልኮ ጣዖትን አቁሞ አገኙት። እጅግም አዘኑ፣ ተቆጥተውም ተነሱ። ሰይፋቸውንም መዘው ዲዮቅልያጦስ ገድለው የንጉስ ኑማሪያስ ልጅ ዮስጦስን ሊያነግሱ ወደዱ። ፋሲለደስም ከዚህ ስራ ከለከላቸው። ከዚያ በኋላ ቅዱስ ፋሲለደስ ዘመዶቹን፣ ሰራዊቱን፣ አገልጋዮቹን ሁሉ ሰበሰባቸውና በክብር ባለቤት በክርስቶስ ስም ደሙን ሊያፈስ እንደፈለገ አስረዳቸው። ሁሉም እንዲህ ብለው መለሱለት፣ አንተ በምትሞትበት ሞት እኛ ከአንተ ጋር እንሞታለን። በዚህ ምክርም በአንድነት ተስማሙ። ከዚያ በኋላ በንጉስ ዲዮቅልያጦስ ፊት ቆመው ክብር ይገባውና በጌታችን ኢየሱስ ክርስቶስ ታመኑ። ከእርሳቸውም ግርማ የተነሳ ታላቅ ፍርሃትን ፈራ፣ እነርሱ የመንግስት ልጆች ናቸውና። የቅዱስ ፈቅጦር አባት ጎርማኖስም ወደ ግብጽ ሀገር ይልካቸው ዘንድ በዚያም እንዲያሰቃዩአቸው መክረው ሁሉንም እያንዳንዳቸው ለብቻቸው አድርጎ ላካቸው። አባድርንና እህቱ ኢራንንም ወደ አንዲት ሀገር፣ አውሳቤዮስንና ወንድሙ መቃርስን ወደ ሌላ ቦታ፣ ገላውዲያስንም እንዲሁ አደረገ። በናድሌዎስ ቴዎድሮስም እሼ በሚባል እንጨት ላይ በ153 ችንካር ተቸንክሮ ገድሉን ፈጸመ። ቅዱስ ፋሲለደስን ግን አምስት ከተሞች ወዳሉበት ወደ አፍሪካ ምድር ወደ መኮንኑ ወደ መጽሩስ ላከው። መጽሩስም ባየው ጊዜ መንግስቱን ክብሩን ስለተወ እጅግ አደነቀ። ክብር ይገባውና ጌታችን ክርስቶስም መልአኩን ልኮ በመንፈስ ቅዱስ ወደ ሰማይ አውጥቶ በብርሃን ያጌጠ መንፈሳዊ ማደሪያን አሳየው። ነፍሱም እጅግ ደስ አላት። ከዚያ በኋላ ወደ ነበረበት መለሰው። ባሮቹን ግን ነፃ ያወጣቸው አሉ። የቀሩትም ከእርሱ ጋር የሰማዕትነት አክሊልን የተቀበሉ 7033 የሚሆኑ አሉ። ቅዱስ ፋሲለደስንም ታላቅ ስቃይን አሰቃዩት። በመንኮራኩርና በተሳሉ የብረት ዘንጎችም ስጋውን ሰነጣጥቀው ሞተ። ክብር ይገባውና ጌታችን ኢየሱስ ክርስቶስም ያለ ጥፋት ከሞት አድኖ አስነሳው። አሕዛብ ሁሉ ይህን ድንቅ ተአምር ባዩ ጊዜ አደነቁ። ክብር ይገባውና በጌታችን ኢየሱስ ክርስቶስም አመኑ። መኮንኑም ረገሙት፣ ጣዖቶቹንም ሰደቡ። በእርሱ ላይም ተቆጥተው ራሳቸውን በሰይፍ ይቆርጧቸው ዘንድ ወታደሮችን አዘዘ። የሰማዕትነት አክሊልንም ተቀበሉ። ቁጥራቸውም 14,700 ወንዶች፣ 37 ሴቶች ናቸው። ከዚህ በኋላ ቅዱስ ፋሲለደስ ስጋውን ሁሉ ቀልጦ እንደ ውሃ እስከሚሆን በብረት ምጣድ ውስጥም አበሰሉት። መኮንኑም በተራራ ላይ ጥልቅ ጉድጓድ ቆፍሮ በዛ እንዲቀብሩ ታዘዘ። እንዲህም አደረጉ። ያን ጊዜ ክብር ይገባውና ጌታችን ኢየሱስ ክርስቶስም ቅዱስ ፋሲለደስን ከሞት ዳግመኛ አስነሳው። ወደ መኮንኑ መጥቶ እንዲህ ብሎ ጮኸ። መኮንኑን መጽሩስ ወይ እፈር፣ ከሃዲ ንጉስህም የረከሱ ጣዖቶችህም ይፈሩ። እነሆ ክብር ይገባውና ጌታ ኢየሱስ ክርስቶስ ያለ ጉዳት ከሞት ጤነኛ አድርጎ አስነስቶኛል አለው። ሕዝቡም ይህን ታምር ባዩ ጊዜ ክብር ይገባውና በጌታችን ኢየሱስ ክርስቶስ አምነው በሰማዕትነት ሞቱ። ቁጥራቸውም 2300 ሆነ። ከዚህ በኋላ ቅዱስ ፋሲለደስን በውስጧ መጋዝ ካላት መንኮራኩር ላይ አውጥቶ ታላቅ ስቃይን አሰቃየው። ዳግመኛም በብረት አልጋ ላይ በሆዱ አስተኛው። ከበታችም እሳትን አነደዱ። ያን ጊዜ ክብር ይገባውና ጌታችን ኢየሱስ ክርስቶስ ተገለጠለት። ከዚያም ስቃይ ውስጥ አንስቶ ያለ ጉዳት ጤነኛ አደረገው። እንዲህ ብሎ ቃል ኪዳንም ሰጠው። ፋሲለደስ ሆይ እወቅ፣ መታሰቢያን ለሚያደርግ ሁሉ ወይም ለድኖች በስምህ ምጽዋትን ለሚሰጥ ወይም ለተራቆተ ልብስን ወይም መታሰቢያን ቀን ለቤተ ክርስቲያን መባ ለሚሰጥ በብዙ ቢሆንም በጥቂት መታሰቢያን ለሚያደርግ ሁሉ እኔ በደላቸውን ሁሉ እተውላቸዋለሁ፣ መኖሪያቸውንም በመንግስተ ሰማያት ካንተ ጋር አደርጋለሁ። ጌታችንም ይህንን ካለው በኋላ በታላቅ ክብር ወደ ሰማይ አረገ። ቅዱስ ፋሲለደስም በፍጹም ደስታ ደስ ተሰኘ። ከዚያ በኋላ መጽሩስ መኮንንን ከአማካሪዎቹ ጋር ተማከረ። እንዲህም አላቸው፣ ስሙ ፋሲለደስ ስለሚባል ስለዚህ ሰው ምን ላድርግ? እርሱን ያላሰቃየሁበት የስቃይ መሳሪያ ምንም የቀረ የለም። ከሐሳቡ አልተመለሰም። እነርሱም እንዲህ ብለው መከሩት፣ ራሱን በሰይፍ ቆርጠህ ከእርሱ ተገላገል፣ እነሆ የዚች አገር ሰዎች በእርሱ ምክንያት አልቀዋል አሉት። በዚህም ጊዜ የቅዱስ ፋሲለደስን ራስ በሰይፍም እንዲቆርጡ መኮንኑ አዘዘና ቆረጡት። የገድል አክሊልንም ተቀበለ። ንቆ ስለተዋት ምድራዊ መንግስትም ፈንታ ሰማያዊን መንግስት አገኘ። ከስጋውም ድንቆች የሆኑ ታላላቅ ተአምራት ተገለጡ። ከእርሱ ጋርም ሰማዕትነቱ ነው የሞቱ ሁሉም ቁጥራቸው 23,793 ናቸው። እግዚአብሔር ምስጋና ይሁን። እኛንም በቅዱስ ፋሲለደስና በሰማዕታት ሁሉ ጸሎት ይማረን፣ በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን። በዚች ቀንም የስሟ ትርጓሜ ጣፋጭ የሆነ የከበረ በንፍዛዝም በሰማዕትነት አረፈች። ይህች ቅድስትም በእድሜዋ ፍጻሜ የሸመገለች ነበረች። በፋርስ ንጉሥ በሳቦር ዘመንም መከራ ተቀበለች። ከ900 ክርስቲያን ጋር ማርከው ወስደው አሰሯት። የሰራዊቱ አለቃ ታላቅ ስቃይን አሰቃይቶ ከዚህ በኋላ ራሷን በሰይፍ ቆረጠ። ራሷንም ካስቆረጣት በኋላ ከአንገቷ የፈሰሰው ደም እስከ ራቅ ድረስ ወደ ላይ ወጣ። ከዚያም የተቀመጡ ጠላቶችም ኃይላቸው ደከመ።
የፀሐይ ብርሃንም ጨለመ። በዚህ ቦታ ደግሞ ጣፋጭ የሆነ መዓዛ ተመላ። እግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን ለዘላለሙ አሜን። በዚች ቀንም ስማቸው ሱርስ፣ አጢኪያዎስ፣ መስተሃድራ የሚባሉ ሶስት ገበሬዎች የእስና አገር ሰዎችም በሰማዕትነት አረፉ። አርያኖስም ከአገሪቱ በስተደቡብ ምንም ሳያስቀር ወታደሮች እስከ ደከሙ ድረስ ሰይፋቸውንም ወደ አፎት መልሰው ነበር። የአገር ሰዎችም ጨርሶ ገደሉ። ሲመለስም እኒህ ሶስት ገበሬዎች ከዱር ሲመለሱ በከተማ መካከል በተገኙ ጊዜ እኛ ክርስቲያኖች ነን ብለው በግልጥ ጮኹ። አርያኖስም ሰምቶ ወታደሮችን እኒህ ገበሬዎች ትገድሏቸው ዘንድ ይገባል አላቸው። ወታደሮችም እኛ ደክመናል፣ ሰይፋችንም ወደ አፎታችን አስገብተናል አሉት። እኒህ ቅዱሳንም ሰምተው እነሆ መቆፈሪያቸውን ከእኛ ጋር አለ፣ በእነርሱ ግደሉን አሉ። ከዚያም አንገታቸውን በድንጋይ ላይ አደረጉላቸው፣ ቆረጧቸውም። እግዚአብሔር በጸሎታቸው ይማረን ለዘላለሙ አሜን። በዚች ቀንም የጭፍሮች አለቃ የሆነ ትሩፋቱና ገድሉ ያማረ ጻድቅ ሰው ቆርኔሌዎስ የእረፍቱ መታሰቢያ ነው። እርሱም በቅዱሳን አባቶችና ሐዋርያት ዘመን እግዚአብሔርን ያገለገለ ነው። የእግዚአብሔር መልአክም ተገልጦለት ሐዋርያው ጴጥሮስን ይጠሩት ዘንድ ሰዎችንም እንዲልክ ጴጥሮስም ወደ እርሱ እንዲመጣ ሊሰራውም የሚገባውን ከእርሱ ከጴጥሮስ እንዲሰማ አዘዘው። ጴጥሮስም ወደ እርሱ በደረሰ ጊዜ የእግዚአብሔርን ቃል አስተማረው። ለእርሱና ከእርሱ ጋር ላሉት ሁሉ ከሁሉ ቤተሰቡም ጋር አምኖ ተጠመቀ። ከዚያ በኋላ ጴጥሮስ ለእስክንድርያ ሀገር ቅስና ሾመው። ወደ እርሷም በደረሰ ጊዜ የጣዖታትን አምልኮ ተመለታ አገኛትና አስተማራቸው። ብዙዎችንም ወደ ቀናች ሃይማኖት መልሶ አጠመቃቸው። መኮንኑም ዴሜጥሮስም አምኖ ከወገኖቹ ጋር እርሱን እጅ ተጠመቀ። የኑሮውን ዘመን ሐዋርያ ተጋድሎ አድርሶ በሰላም አረፈ። እርሱም ከሕዝቡ አስቀድሞ ያመነ የመጀመሪያ አማኝ ነው። እግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። በዚች ቀንም ከእስክንድርያ ሀገር በንጉሥ ዘይኖን ዘመን ቅድስት ተአድራ አረፈች። ይቺ ቅድስትም ሌላ ሰው አስገድዶ ከባሏ ወስዶ ከባሏ ጋር ያላትን አንድነት አበላሸ። ያን ጊዜ ታላቅ ሐዘን በማዘን ተጸጸተች። መሪር ለቅሶንም አለቀሰች። የወንዶችንም ልብስ ለብሳ ወንድ መስላ ከእስክንድሪያ በስውር ወጣች። ስሟንም ቴዎድሮስ ብላ ሰየመች። ወደ ወንዶች ገዳም ገባች። የምንኩስና ልብስና የመላእክት አስኬም ለበሰች። የሚያዋት ሁሉ እርሷ እንደ ጃንደረባ የሆነች ወንድ ትመስላቸው ነበር። እርሷ ግን በረሃብ በጽም ሌሊት በመትጋት ቀን በመቆም ጸንታ በመጋደል ላይ ታገሰች። እንዲህም በመጋደል ተጠምዳ ብዙ ዘመን ኖረች። በዚያ ወራት እንዲህ ሆነ። አንድ ሰው ከአንዲት ብላቴና ጋር አመንዝራ፣ እርሷም ጸነሰች፣ ወንድ ልጅን ወለደች። ወላጆቿም ድንግልናሽን ያጠፋው ማን ነው ብለው ጠየቋት። እርሷም በገዳም ውስጥ የሚኖር አባት ቴዎድሮስ እርሱ ደፍሮኝ ከእርሱ ጸነስኩ ብላ በዛች ቅድስት ታኦድራ ላይም በሐሰት ተናገረች። ወላጆቿን በሰሙ ጊዜ እጅግ አዘኑ። ሕፃኑንም ወደዛ ገዳም አበምኔት ወሰዱት። እንዲህም አሉት፣ ይህ ሕፃን የልጅህ የመነኩሴው የቴዎድሮስ ልጅ ነው። ያን ጊዜም አበምኔቱ ይችን ቅድስት ታኦድራን ጠራትና እንዲህ አላት፣ ይህን ክፉ ስራ ለምን ሰራህ? በምንኩስናቱም ሁሉ ላይ አፍረትና ጉስቁልናን አመጣህ። እርሷ ሴት መሆኗን አላወቀምና። እርሷም አባቴ ሆይ በድያለሁና ይቅር በለኝ አለች። አበምኔቱም ተቆጥቶ ከገዳሙ አስወጥቶ አባረራት። በበረሃ ውስጥም 7 ዓመት ኖረች። ያም ሕፃን ከእርሷ ጋር ሆኖ ከሰይጣናት በሚመጡባት በብዙ መከራዎችም ብዙ መከራዎች ላይ ታገሰች። ብዙ ስቃይንም ፈጽማ አሰቃዩአት። ከዚያ በኋላ ዳግመኛም ተቀብለው ወደ ገዳም አስገቧት።
ጥቂት ቀንም ኖረች። መልካምም ተጋድሎዋን ፈጽማ በሰላም አረፈች። ነፍሷንም በእግዚአብሔር እጅ ሰጥታ የዘላለም ሕይወትን አገኘች። እግዚአብሔር ምስጋና ይሁን። ሁሉን እኛንም በጸሎቷ ይማረን ለዘላለሙ አሜን። በዚች ዕለትም የቅዱሳን የባስልዮስ ሰማዕታት፣ የኢየሩሳሌም ኤጲስቆጶስ፣ የቴዎድሮስ የሰማዕታት አለቃ፣ የቀውስጦኖስም መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። አቡነ ዘሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ለዘላለም።